ኢትዮጵያ ቴሌቪዥን የ7 ሰዓቱን አራት ማዕዘን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። በዘንድሮ ዓመት ከፍተኛ የትምህርት ተቋማት የወርቅ ሜዳሊያ ተሸላሚ ሆነው የተመረቁ ተማሪዎች ያገኙትን እውቀት ሀገሪቷ ወደ እድገት በምታደርገው ጉዞ የበኩላቸውን ኃላፊነት እንዲወጡ ፕሬዝዳንት ዶክተር ሙላቱ ተሾመ አሳሰቡ። የፌዴራል ጠቅላይ አቃቢ ሕግ የምህረት አዋጁ የሚመለከታቸውንና የማይመለከታቸውን የሕግ ታራሚዎች በተመለከተ መግለጫ መስጠቱን ተከትሎ ከአተገባበሩ ጋር በተያያዘ በተለያዩ ማረሚያ ቤቶች ረብሻዎች እየተከሰቱ ነው። ከውጭ የዜና ምንጭ ጣሊያን የሜዲትራኒያንን ባህር በጀልባ አቋርጠው ወደ አገሪቱ የሚገቡ ስደተኞችን እንደማትቀበል አስታወቀች። ከእኛ ጋር ሁኑ። ተመስገን በየነ ነኝ። ፕሬዚዳንት ዶክተር ሙላቱ ተሾመ ከሀገሪቱ ከፍተኛ የትምህርት ተቋማት በዘንድሮ ዓመት በወርቅ ሜዳሊያ ትምህርታቸውን ያጠናቀቁ ተማሪዎች በትምህርት ያገኙትን እውቀት ወደ ተግባር በመቀየር ኢትዮጵያ ወደ እድገት በምታደርገው ጉዞ የበኩላቸውን ኃላፊነት እንዲወጡ አሳሰቡ። ከከፍተኛ የትምህርት ተቋማት በወርቅ ሜዳሊያ የተመረቁ ተማሪዎች በብሔራዊ ቤተ መንግስት ከፕሬዚዳንቱ ጋር ውይይት አድርገዋል። ተመራቂዎቹ ከውይይቱ በኋላ ብሔራዊ ቤተ መንግስቱንም ጎብኝተዋል። ብሩክ ተስፋዬ።
ቁጥራቸው ወደ 400 የሚጠጋ ከሁሉም የሀገሪቱ ከፍተኛ የትምህርት ተቋማት በወርቅ ሜዳሊያ ትምህርታቸውን ያጠናቀቁ ተማሪዎች ከፕሬዝደንት ዶክተር ሙላቱ ተሾመ ጋር በብሔራዊ ቤተ መንግስት በዚህ በዙፋን አዳራሽ ተወያይተዋል። ፕሬዝደንት ዶክተር ሙላቱ ተሾመ ለተመራቂዎቹ ለቀጣይ የህይወት ጉዟቸው ስንቅ ይሆናል ያሉትን ከህይወት የልምድ ባህር ጨልፈው ከሳይንስ ማህደር አጣቅሰው አደራ ካዘለ መልእክት ጋር ሀሳብን አካፍለዋቸዋል።
በትምህርት የገበያችሁትን እውቀት በተጨባጭ ወደ ስራ ተግባር መለወጥ አለባችሁ። ትምህርት የዓለምን በር የምንከፍትበት ቁልፍ መሳሪያ ነው። የወሰዳችሁት ዲግሪም ሆነ የወርቅ ሜዳሊያ እንደ የዓለም በር መክፈቻ ቁልፍ ቁጠሩት እንጂ ጌጥ አይደለም። ጌጥ ከሆነ ጥሩ አይመጣም፣ ያሰንፋችኋል። መማር ለማወቅ ብቻ ሳይሆን በትምህርት የተገበየውን እውቀት ተጠቅሞ ራሳችሁን ለመለወጥ አገርን እና ሕዝብን ለመጥቀም በመሆኑም አገራችሁ ከእናንተ ብዙ ትጠብቃለች። አገራችሁ ከእናንተ የምትጠብቀውን ኃላፊነትና ግዳጅ ለመወጣት ራሳችሁን ማዘጋጀት የግድ ይላል።
ፕሬዚደንት ዶክተር ሙላቱ ተሾመ ተመራቂዎቹ የህዝባቸውን ችግር ለመፍታት ከታች መጀመር እንዳለባቸው ገልጸዋል።
በትልልቅ ከተማ ብቻ ሳይሆን ችግሮች ወዳሉበት ህዝባችሁ እናንተ ወደሚፈልግበት ሄዳችሁ ብታዩ፣ ችግሩን ብታዩ የሀገራችሁን ችግር ለማቃለልም ራሳችሁን ደግሞ ጠንካራ አድርጎ ለማውጣትም ይጠቅማል።
ከገለጻና ውይይቱ በኋላም ተማሪዎቹ ቤተ መንግስቱን ጎብኝተዋል። ያነጋገርናቸው ተማሪዎች በብሔራዊ ቤተ መንግስት በነበራቸው ቆይታ ደስተኞች እንደሆኑ፣ በእነሱም ዘንድ ሆነ ለእነሱ የተደረገውን ለሚመለከቱ ይበልጥ መነሳሳትን የሚፈጠርና ሀገራዊ ኃላፊነት ለመወጣት የሚያበቃ ነው ይላሉ።
አሁን እዚህ ላይ ቆሜ የተሰማኝ ለመግለጽ እንኳን በጣም እየከበደኝ ነውና ያው እኛ በጣም ተደስተናል። ልክ አሁን ኢትዮጵያ ውስጥ ያለው ይሄ የህብረተሰባዊ ንቅናቄ በተለይ ትምህርት ጥራቱ እየወደቀበት ባለበት ላይ እንደዚህ አይነት መምጣቱ ደግሞ ትምህርት ጥራቱ እንዲነሳ ተመልሶ እንዲያለመልም ያደርጋል ብዬ አስባለሁ። ምክንያቱም ከታች የመጣለ ተማሪ እኛን አይቶ እኛ ዛሬ 400 ነን፣ ነገ ደግሞ የሚመጣ ደግሞ 4000 ሆኖ 40,000 ሆኖ ነው የሚመጣው። እኛ 100 ሚሊዮን በላይ ከ100 ሚሊዮን ህዝብ በላይ ነን ያለ ነው እና ይሄ አንዱ የትምህርት ጥራት እንዲሳካ እና ይሄ እኔ በራሴ እንደ ትምህርት ፖሊሲ amendment አድርጌ ነው የሚወስደው። ምክንያቱም ከዚህ በፊት እንዳልነበረም ከመንግስት ትልቅ አደራ ተሰጥቶናል። ስለዚህ ይህንን አደራ ለመውጣት ደግሞ ሌት ከቀን መትጋት ይኖርብናል። እኛ ውስጥ የተደበቀ በጣም እምቅ እውቀት አለ። እኛ ያልተጠራን ወርቆች ነን። ስለዚህ ያን ደግሞ ማጣራት ደግሞ እኛ ስራ ነው።
መበረታታት እንዲሁም ደግሞ ለእውቀት value ወይም ዋጋ ሲሰጠው ማየት እኛም ደስ ይለናል። ለወደፊቱም ደግሞ የበለጠ እንድንሰራ ያነሳሳናል። ክቡር ፕሬዚዳንቱ እንደተናገሩት ብዙ ምክሮችን መክረውናል። ከራሳቸው ተሞክሮ አካፍለውናል። ይሄ ደግሞ ለእኛም ብቻ ሳይሆን ይህንን ለሚመለከተው ለኢትዮጵያ ሕዝብ እንዲሁም ደግሞ ቤት ለሚጠብቁን እህቶቻችን እና ወንድሞቻችን፣ ትናናሽ እህቶቻችን ወንድሞቻችን ታላቅ መበረታታትና inspiration ይፈጥራል ብዬ አስባለሁ። እንግዲህ የተማርነው ዝም ብሎ ነገር ሁሉ በ theory እንዲቀር አይደለም፣ ወደ ተግባር ለውጠነው ህብረተሰቡንም ለመጥቀም ነው። እናም ይህንን ደግሞ ለማድረግ ሁላችንም እዚህ የተገኘ ነው ዝግጁ ነን ብዬ አስባለሁ። ምክንያቱም ሰው ገና ካሁኑ በውስጡ fire ነው ያለው፣ ውስጡ መነሳሳት፣ inspiration፣ እውቅናው ራሱ ለብቻው ለብቻው አስደስቶናል። ሌላ ነገርም አንጠብቅም። ምክንያቱም ይሄ ራሱ አንድ ትልቅ ነገር ነው። One step forward ነው ብዬ ነው ማስበው ለመጪው generation ማለት ነው።
ከቤተ መንግስቱ ባገኘነው መረጃ መሰረት ተመራቂዎቹ ከፕሬዝደንቱ ጋር ውይይት ያካሄዱበት ዙፋን የተሰኘው አዳራሽ አጼ ኃይለሥላሴ 80ኛ ዓመት የልደት በዓላቸውን ሲያከብሩ የተመረቀ ነው።
በተመሳሳይ ተመራቂዎቹ ዛሬ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋርም ውይይት አድርገዋል። ለወርቅ ሜዳሊያ ተሸላሚዎቹ በሀገሪቱ ስላሉ የኢንዱስትሪ ፓርኮች በጥናት የተደገፈ ማብራሪያም ተሰጥቷቸዋል። በአዲስ አበባ የሚገኘውን የቦሌ ለሚ ኢንዱስትሪያል ፓርክም ጎብኝተዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊያደርሰን ሪፖርተራችን ኮሰን ብርሃኑ በቀጥታ መስመራችን ላይ ነው የሚገኘው። ኮሰን፣ እንደምን ውለሃል? ተመራቂዎቹ በቦሌ ኢንዱስትሪያል ፓርክ ያደረጉት ጉብኝትና የተደረገላቸው ገለጻስ ምን መልክ ነበረው?
አመሰግናለሁ። እንግዲህ እነዚህ 400 የሚያህሉ ተማሪዎች እንግዲህ በመርሃ ግብራቸው መሰረት ከዚህ በፊትም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት አድርገዋል። እንግዲህ አሁን ይህ የሳምንቱ መርሃ ግብራቸው የሆነው አንዱ አካል ነው ዛሬ ያደረጉት የኢንዱስትሪ ፓርኮች ምልከታ ማለት ነው። በመጀመሪያ ደረጃ እነዚህ ተማሪዎች 400 የሚደርሱ ማለት ነው ያሉበት በመንግስትም ይሁን በተለያዩ የግል ከፍተኛ ትምህርት ተቋማት በትምህርት ደረጃቸው ከፍተኛ ትምህርት በማምጣት የወርቅ ሜዳሊያ ተሸላሚ የሆኑ ናቸው። እነዚህ ተማሪዎች እንግዲህ አሁን በሀገሪቱ ያለውን ተጨባጭ የኢንዱስትሪ ፓርኮች ሁኔታ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን አባላት ተወካዮች ጋር በመሆን ነው ውይይት ያደረጉት። በውይይቱም እንግዲህ የተለያዩ አስተያየቶች እንዲሁም ደግሞ በተጨባጭ ኢንዱስትሪ ፓርኮቹ ያሉበትን ሁኔታ በዚሁ በአዲስ አበባ በቅርብ በሚገኘው የቦሌ ለሚ ኢንዱስትሪያል ፓርክ ሄደው ለመታዘብም ችለዋል። እንግዲህ በውይይቱም የተለያዩ ርዕሰ ጉዳዮችን አንስተዋል። ከዛ በፊት ግን በአጠቃላይ በሀገሪቱ ስላሉት 12 የኢንዱስትሪ ፓርኮች ልማት ዙሪያና ሶስት በሚቀጥለው ዓመት መስከረም አካባቢ ይመረቃሉ ተብለው በሚጠበቁ እንደ አዳማ፣ ባህር ዳርና ጅማ ያሉ የአፈጻጸም ደረጃቸውም ከ65፣ 85 እና እስከ 90% የሆኑ ኢንዱስትሪ ፓርኮችን ያላቸውን በጽሁፍ ደረጃ የሚመለከት መረጃ ሰጥተዋቸዋል። ከዚህ ባለፈ ደግሞ እንደ ትልልቅ በተለያዩ መገናኛ ብዙኃንም ሲጠቀሱ ከቆዩት እንደ ሐዋሳ ኢንዱስትሪ ፓርክም ካሉበት ተግዳሮቶችና ያሉትን ስኬቶች ጨምሮ የተለያዩ በጽሁፍ የተደገፈ መረጃ ሲሰጧቸው ነበር። ተማሪዎቹም አንዳንድ ጥያቄዎችን አንስተዋል። በተለይ እነዚህ የኢንዱስትሪ ፓርኮች በአንድ ቦታ ላይ የተከማቹ ከመሆናቸው አንጻር ተደራሽነትን ለማስፋት ምንድን ነው እየተደረገ ያለው፣ ወደፊት ሲያሰባችሁት ምንድን ነው በሚል ሁኔታ ጥያቄዎችን አንስተዋል። ከዚህ አንጻርም እንግዲህ የተመለሰው መልስ በመድረኩ በቀጣይም እንግዲህ በአሶሳና በሰመራ እንደዚህ አይነት የኢንዱስትሪ ፓርኮችን ለመገንባት በጥናት ላይ እንዳሉ ነው የተነገረው። ከዚህ በተረፈ እንግዲህ በኢንዱስትሪ ፓርኮች ውስጥ የሚገኙ የሰራተኛ መብቶች አጠባበቅ ረገድ፣ የኢንዱስትሪውንም ጤናማ የኢንዱስትሪና የሰራተኛውን ጤናማ ግንኙነት ከመጠበቅ ረገድ በኢንዱስትሪ ልማት ኮርፖሬሽን መካከል ምንድን ነው እየተደረገ ያለው የሚለውንም ሀሳብ ከእነሱ ተነስቷል። ከዚህ ባለፈ እንግዲህ በተግባር የቦሌ ለሚ ኢንዱስትሪያል ፓርክን ለመጎብኘት ሞክረዋል። ሄደው ያዩትንም እንግዲህ አንዳንድ አስተያየቶችን ተቀብያለሁ። ያለችበትን ሁኔታ ሀገራችን የሚያሳይ ነው። ከዚህ ባለፈ ደግሞ ገና ከዚህ የበለጠ የሰው ኃይልን የሚያከማቹ ኢንዱስትሪ ፓርኮችን፣ ብዙ የመቅጠር አቅም ያላቸው ኢንዱስትሪ ፓርኮችን መመልከት እንችላለን ብለዋል። እንግዲህ የዛሬ ቦሌ ለሚ ሄደን ያየነው የኢንዱስትሪ ፓርክ በኮሪያ የሚመራ አንድ የጨርቅ አምራች ድርጅት ነው። ሺንታስ ኢፒ ጋርመንት ይባላል። ይህም እንግዲህ በስሩ 4000 የሚያህሉ ሰራተኞች አሉት። ከዚህ ውስጥ እንግዲህ 3600 የሚያህሉት ሴቶች ናቸው። ሌሎች የተቀሩት 600ዎቹ ናቸው ወንዶች። በሀገር አቀፍ ደረጃም ከ400 ሺህ ያላነሰ የአሜሪካን ዶላር የውጭ ገቢ ምንዛሬ የሚያስገኝ ነው። ያለኝ መረጃ ይህን ይመስላል።
አመሰግናለሁ ኮሰን።
የፌዴራል ጠቅላይ አቃቤ ሕግ የምህረት አዋጁን አተገባበር አስመልክቶ የምህረት አዋጁ የሚመለከታቸውንና የማይመለከታቸውን የሕግ ታራሚዎች በተመለከተ ሰሞኑን መግለጫ ሰጥቷል። አተገባበሩን በተመለከተ ለመገናኛ ብዙኃን መግለጫ መስጠቱን ተከትሎ ታዲያ በተለያዩ ማረሚያ ቤቶች ረብሻዎች እየተከሰቱ ነው። እስካሁን ባለን መረጃ ችግሩ በወልዲያ፣ በአርባ ምንጭና በደብረ ማርቆስም ተከስቷል። ስለ ጉዳዩ መረጃ እንዲሰጡን በእነዚህ ከተሞች የሚኖሩ ሰዎችን በስልክ አነጋግረናቸዋል። እንደሚከተለው ይቀርባል።
ሰሜን ወሎ ማረሚያ ቤት ውስጥ ያው ተኩስ ድምጽ ይሰማል እና የጥይት ድምጽ እየተሰማ ለተወሰነ ደቂቃ እንደቆየ አንድ ከ10 እና 15 ደቂቃ በኋላ እሳት መቃጠል ጀመረ እዛው ግቢ ውስጥ። ከዛ እሳቱ በተቃጠለበትም ሰዓት ያው የጥይት ድምጽ በከፍተኛ ሁኔታ ይሰማ ነበር። እሳቱም ጥይቱም እየተተኮሰ እንደዚሁ ለረጅም ጊዜ ቆየ። እሳቱ የሚቀጣጠልበት አካባቢ ያው በተለያዩ የማረሚያ ቤቱ እንትኖችና ቦታዎች ነው እና በጣም ከፍተኛ የሆነ መቃጠል እሳቱ almost ልክ እስከ አሁኑ ሰዓት ድረስ ሙሉ በሙሉ አልጠፋም። ያው ጭስ የተወሰነ ነገር አለ አሁን። ጥይቱም ያው እየተተኮሰ የነበረበት ሁኔታ ነው ያለው። በነበረው ሁኔታ የማረሚያ ቤቱ ያሉ እንትኖች ለማምለጥ ሞክረው ነበር ይባላል። በዛ ሁኔታ ነው ምን በምን ምክንያት እንደተነሳ እርግጠኛ ሆኖ ማወቅ አልተቻለም። ያው እስካሁኑ ሰዓት ግን ያው በዚህ አይነት ሁኔታ ነው እየቀጠለ ያለው። የአካባቢው ህብረተሰብም ያው በቅርብ ርቀት ያው እየተከታተለው ነበር የነበረው።
የተቋሙ ታራሚዎች ሰሞኑን የፌዴራል አቃቤ ሕግ የምህረት አዋጅ ያካተታቸውን ይፋ ማድረጉን ተከትሎ የምህረት አዋጁ ተጠቃሚ አላደረገንም ሲሉ ቅሬታቸውን አሰምተዋል። ይህንንም ሁሉም ታራሚዎች በዚህም ሁሉም ታራሚዎች ለመፈታት የሚፈልጉ መሆኑን በስፍራው ደርሰን ለመታዘብ ችለናል። ታራሚዎቹ ቁጣቸውን ሲገልጹ የራሳቸውን ማደሪያ ክፍል በር ነቃቅለዋል። የሽመና ውጤት የሆኑ ጋቢና ነጠላዎችም ተቃጥለዋል። ሌሎች የቢሮ ቁሳቁሶችን ሁሉ የሰባበሩበት ሁኔታ ነው ያለው። የማረሚያ ክሊኒክ አለ። የዚህን ክሊኒኩን የሕክምና ቁሳቁሶችንም በተመሳሳይ ሁኔታ አውድመውታል። ይህንን ሲያደርጉ የፌዴራልና የክልል ልዩ ኃይል መጥቶ አስለቃሽ ጥይቶችን በመተኮሱ እነሱም ራሳቸውን ለማትረፍ በሚያደርጉት ግርግር እርስ በርስ ተረጋግጠዋል ነው የተባለው። በዚህም 8 ሰው ተጎድቷል ሲሉ ነው ታራሚዎቹ ለእኛ የነገሩን።
በቅሊንጦም ተመሳሳይ ችግር መከሰቱን ለማወቅ ችለናል። ባልደረባችን እንዳገኘን ወደዛ የምንመለስ ነው የሚሆነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሱን ደግሞ የምህረት አዋጁን ተከትሎ በተለያዩ የአገሪቱ አካባቢዎች በሚገኙ ማረሚያ ቤቶች የተነሱ ያሉ ችግሮችን አስተያየት በተመለከተ የፌዴራል ጠቅላይ አቃቤ ሕግ የሕግ ጥናት ማርቀቅና ማስረጽ ዳይሬክቶሬት ዳይሬክተር አቶ በላይሁን ይርጋን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ አቶ በላይሁን።
እንኳን ደህና ጠበቀኝ።
እንግዲህ ዜናውም ላይ ተከታትለውታል። በተለያዩ የሀገሪቱ አካባቢዎች ከምህረት አዋጅ ጋር በተያያዘ የተነሱ ጥያቄዎች እንዴት ነው እናንተ የምታዩቸው? ችግሩ ከምህረት አዋጁ ግልጽነት ጋር በተያያዘ የተፈጠረ ነው ማለት እንችላለን ወይ?
ጥሩ። ምናልባት ከምህረት አዋጁ ጋር ተያይዞ የግልጽነት የመስራት ስራ እስካሁን ለመስራት የተሞከሩ ስራዎች አሉ። በቀጣይም በተከታታይ የሚሰሩ በየክልሉ ለሚገኙ የሚመለከታቸው አካላት orientation ና ስልጠናዎችን የመስጠት ስራ በተከታታይ ለመስራት በእቅድ ላይ እንገኛለን። እስካሁንም የተሰሩ አሉ። ዞሮ ዞሮ ግን ከምህረት አዋጁ ጋር ተያይዞ ግንዛቤ መወሰድ ያለበት ነገር እንግዲህ የወንጀል ፍትህ አስተዳደር ስርዓቱ የተለያዩ አይነት እንደዚህ ታራሚዎችን፣ ተጠርጣሪዎችንና አጠቃላይ በክስ ሂደት ላይ ያሉ አካላትን የሚያስተናግድበት የተለያዩ ስርዓቶች አሉ። ከእነዚህ ስርዓቶች መካከል አንዱ የምህረት አዋጅ ነው። ከምህረት አዋጁ ውጪ ከምህረት ከመስጠት ውጪ ሌሎች የተለያዩ አማራጮችም አሉ። በእነዚህም ሲስተናገዱ የቆዩበት ሁኔታ አለ። ሁሉም እንደሚያውቀው ምህረት አሁን ሐምሌ 13 በጸደቀው አዋጅ መሰረት ነው እንጂ የተሰጠው ከዛ በፊት ይቅርታ አለ፣ የክስ ማቋረጥ ወይም ክስ ማንሳት ሂደት አለ፣ አመክሮ ገደብና የመሳሰሉ ስርዓቶች አሉ። በእነሱ ስርዓት የሚስተናገድበት ነው። ምህረትን በተመለከተ ግን ምህረት እንግዲህ በብዙ ሀገሮችና በእኛም ሀገር እንደምናየው ከ10 ዓመት ከ20 ዓመት አንዴ የሚሰጥ፣ ለዛውም በተመረጡ ጉዳዮች ላይ ብቻ፣ መንግስት በሀገር ውስጥ በተፈጠሩ ችግሮች ምክንያት ሀገራዊ ሰላምና ደህንነት ወይም መረጋጋትን ለማምጣት ይጠቅሙኛል ብሎ የሚመርጣቸውን የወንጀል አይነቶች መክሮ ጥናት አድርጎ ተገቢ የሆነ አስተያየት ተሰጥቶበት እነዛ ላይ ብቻ የሚሰጥ ነው እንጂ በጠቅላላ የወንጀሎች ላይ ምህረት የሚሰጥበት ስርዓት የለም። በሌሎች ሀገሮችም እንዲህ አይነት ልምድም የለም። በእኛም ሀገር እንደዚህ አይነት ሆኖ አያውቅም። በደርግም ጊዜ ከዛ በፊት በነበሩ ስርዓቶችም ምህረቶች ተሰጥተዋል። ምህረቶች ሲሰጡ ግን በተለይ ከተፈጠረው ወቅታዊ ሁኔታ ጋር ተያያዥነት ያላቸውና በነዛ ጉዳይ ላይ ምህረት ቢሰጥ እነዛን ችግሮች ማስቀረት ይችላል። ሰላምና መረጋጋት ማምጣት ይችላል። የፖለቲካ ምህዳሩ ማስፋት ይችላል የሚሉትን ትኩረት በማድረግና እነዛን ጉዳይ አስመልክቶ ነው። ስለዚህ በዚህ በሚዲያውም በተከታታይ ሲገለጽ እንደነበረው በተወሰኑ የወንጀል አይነቶች ላይ ነው ምህረት የተሰጠው። በዋናነት 12 የወንጀል አይነቶችና የሽብር አዋጁ አዋጅ ቁጥር 652 የሽብር አዋጁ ሙሉ በሙሉ በተለይ በእጃቸው የሰው ነፍስ ጠፍቶ አሁን በሂደት ላይ በክርክር ላይ ወይም ደግሞ በክስ ላይ የማይገኙትን ከሚገኙት ውጭ ያሉትን ሌሎች በሙሉ በምህረት ተጠቃሚ እንዲሆኑ ተደርጓል። ከዛ ውጭ የአስቸኳይ ጊዜ አዋጅ ቁጥር 1 እና ቁጥር 2 በ2009 እና በ2010 የጸደቁት አሉ። በእነዛ ጋር ተያይዞ በቁጥጥር ስር ያሉ የተጠረጠሩ የተፈረደባቸውና በተለያየ ደረጃ ላይ የሚገኙ ሰዎችም እንዲሁ ምህረት ተደርጎላቸዋል። ከዛ ውጭ ግን በኢትዮጵያ በጣም በርካታ የወንጀል አይነቶች አሉ። የወንጀል ሕጉን በ1996 ዓ.ም የወጣውን የወንጀል ሕግ እንኳን ብናይ ወደ ከ400 በላይ የሚደርሱ የወንጀል አይነቶች አሉ።
ጥሩ። እዚህ ላይ ይህን ግልጽነት ለመፍጠር ታዲያ በየማረሚያ ቤቱ ግንዛቤ የመፍጠር ስራ ቀድሞ ለምንድን ነው ያልተሰራው?
ስራዎችን ለመስራት ተሞክሯል። ይሄ አዋጅ ከመጽደቁ በፊት ሀገራዊ የሆነ እቅድ ለማውጣት ተሞክሯል። ስልጠና የሚሰጥባቸው ማቴሪያሎችም ተዘጋጅተዋል። መግለጫ የሚሰጥባቸው ማቴሪያሎችም ተዘጋጅተዋል። በዛ መሰረት እናንተም እንዳያችሁት ለሚዲያው በሰፊው ግልጽነት ለመፍጠር ተሞክሯል። የሚመለከታቸው አካላትም ጋርም ለመነጋገር ተሞክሯል። በቀጣይ አርብም ሀገራዊ የሆነ ወርክሾፕ አለ በዚህ ጉዳይ ላይ ማለት ነው። ከክልልም ከፌዴራልም በጉዳዩ የሚመለከታቸው አካላት ጋር ክቡር ጠቅላይ አቃቢ ሕጉ የሚመሩት ሀገራዊ ወርክሾፕ አለ። በዛ ላይም የበለጠ ግልጽነት እየተሰራ ይሄዳል። ግን የግልጽነት ችግር ነው ብሎ ሙሉ ለሙሉ መውሰድ አይቻልም። ምክንያቱም በፌዴራል ጠቅላይ አቃቢ ኮሚቴዎችን በማዋቀር በየማረሚያ ቤቱ እየሄዱ በእነዚህ ጉዳዮች ላይ ግንዛቤ እንዲፈጠር የማድረግ ስራ ሲሰራ ቆይቷል። የሚመለከታቸውን አካላት እንደ ኮሚቴ ከጠቅላይ አቃቢ ሕግ ያሉ አመራሮች እንዲመሩት በማድረግ በሁሉም ማረሚያ ቤቶች በፌዴራል ጠቅላይ አቃቢ ሕግ ስር የሚገኙ ከፍተኛ አመራሮች ይህንን ግንዛቤ ለመፍጠር ጥረት አድርገዋል፣ ሄደዋል፣ ትምህርትም ሰጥተዋል። ስለዚህ የግልጽነት ችግር ነው ብሎ መውሰድ የሚቻል አይመስለኝም። Normally በአስፈጻሚው በኩል በሚመለከታቸው አካል በኩል ስራዎቹ እነዚህ የምዝገባ ስርዓቱ ምህረት ያገኘውን ያላገኘውን እንዴት እንሰራለን ምናምን የሚለው እሱ በሂደትም ግልጽ እያደረግን እንሄዳለን።
መልካም። እዚህ ላይ አቶ በላይሁን እንግዲህ በስር ላይ ያሉ ሰዎች ራሳቸውን ከሌሎች ሰው ጋር በማነጻጸር የኔ እኮ ከተፈታው አንጻር በማለት እንደዚህ አይነት ለመፈታት የመጓጓትም ነገር ሊኖር ይችላልና ሕጉ እንደተጠበቀ ሆኖ ከዚህ በኋላ ሳውን በተነሳው በተጨባጭ አሁን እየታየ ካለው ችግር አንጻር ዘላቂ መፍትሄው ምንድን ነው በሚለው እናጠቃል።
ዘላቂ መፍትሄው የህግ የበላይነትን ማረጋገጥ ነው። የህግ የበላይነትን ማረጋገጥ ነው ማለት ሲባል እንግዲህ ምንድን ነው? በምህረት የሚወጡት እነማን ናቸው? እንዴት ነው የሚስተናገዱት? በይቅርታ የሚስተናገዱት እነማን ናቸው? በክስ ማቋረጥና ክስ ማንሳት ሂደት የሚስተናገዱት እነማን ናቸው? በአመክሮ የሚስተናገዱት እነማን ናቸው? ከዛ ውጪ የወንጀል ፍትህ አስተዳደር ስርዓቱ ማረምና ማነጽ አንዱ ስርዓት ነው። ስለዚህ በማረሚያ ቤት ውስጥ መቆየት ያለባቸው ታርመው ታንጸው እንዲወጡ የሚጠበቁ የተለያዩ ተጠርጣሪዎችም ታራሚዎች ህግና ስርዓትን አክብረው መቆየት ይኖርባቸዋል። የሚመለከታቸው አካላትም በተለይ የማረሚያ ቤት አመራርና አስፈጻሚዎችም ይህን ነገር ተግባራዊ ማድረግ ይኖርባቸዋል። ስለዚህ ታራሚዎችም ቢሆን ይህንን ነገር በትዕግስት መጠበቅ፣ ኃላፊነታቸውን በአግባቡ መወጣት፣ ይሄ ወደ አመፅ ወደ ሁከት መሄድ በቀጣይም ባሉ ስርዓቶች በአመክሮ ወይም ደግሞ በይቅርታ ለመውጣት የሚጠቀሙበትን መንገድንም ያጠብባቸዋል። ምክንያቱም እነዚህ እንደ መስፈርት ምን ያክል ታንጿል፣ ምን ያክል ተምሯል አንዱ መስፈርት ስለሆነ በቀጣይ የሚስተናገዱበት አግባብ ህግና ስርዓትን አክብረው መንግስት የሚለውን ብቻ ተግባራዊ ቢያደርጉ የተሻለ ነው እንጂ በአመፅና መንግስት አለ፣ መንግስት ስራ ላይ ነው ያለው፣ የህግ የበላይነትን ያረጋግጣል። ስለዚህ እነዚህን ጉዳዮች ከግንዛቤ ውስጥ አስገብተው በአግባቡ ይህንን ህግን ማክበር አለባቸው። ህግ የሚያስከብሩ አካላት ደግሞ ህግን ማስከበር ይኖርባቸዋል ማለት ነው።
መልካም። በፌዴራል ጠቅላይ አቃቤ ሕግ የህግ ጥናት ማርቀቅና ማጽረጽ ዳይሬክቶሬት ዳይሬክተር አቶ በላይሁን ይርጋ ለሀሳቡም ለጊዜውም በተመልካቾች ስም አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን ቀደም ሲል እንዳልነው እንግዲህ በቂሊንጦ ማረሚያ ቤትም ተመሳሳይ ችግር ተከስቷል። ባልደረባችን አዲስ ዓለም ተሾመ በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ትገኛለች። አዲስ ዓለም እንደምን ውለሻል? አንቺ ምንድነው የታዘብሽው? በአጠቃላይ እዚያ ያለው የማረሚያ ቤቱ ማለትም ቂሊንጦ ማረሚያ ቤት አካባቢ ያለው የታራሚዎቹ ጥያቄ ምንድነው? አሁን ያለውስ ድባብ እንዴት ነው የሚገለጸው?
አመሰግናለሁ። እንግዲህ አሁን የምንገኘው በቂሊንጦ ማረሚያ ቤት አካባቢ ላይ ነው የምንገኘው። ከዚህ ቀደም እንግዲህ የታራሚ ቤተሰቦችን አናግረን ነው ወደዚህ የመጣ ነው። የታራሚ ቤተሰቦች የሚሉት ምንድን ነው? በዛሬው እለት ከማለዳ ጀምሮ ለታራሚዎች ምግብ ለመስጠት ስንሄድ አልተፈቀደልንም። ከውስጥም እንግዲህ የተለያዩ ድምጾች፣ ጩኸቶች አሉ። ያ ደግሞ ረብሾናል ነው እያሉ የሚገኙት። በመሆኑም እንግዲህ አሁን እኛ በዚህ ቦታ ላይ ገብተን ውስጥ የሚመለከተውን አካል ለማናገር አልቻልንም። ሆኖም እኛ በምንመለከተው ሁኔታ እንግዲህ በአካባቢው ላይ በርከት ያሉ የጸጥታ ኃይሎች ይገኛሉ። የእነሱም በርካታ መኪናዎች ነው እዚህ የሚገኙት። ከዛ በተጨማሪ ደግሞ የእሳት አደጋ መኪናም እዚህ ይታያል። ምንም አይነት ጠያቂዎች እንግዲህ በዚህ ቦታም አይታዩም ማለት ነው። ቅድም ለመግለጽ እንደሞከርኩት የጠያቂዎች ወይም ደግሞ የታራሚዎች ቤተሰቦች በፌዴራል ጠቅላይ አቃቢ ሕግ ተገኝተው ይህንን ለመናገር ሙከራ አድርገን ነበር። ሆኖም ምላሽ ሊሰጠን የሚችል አካል አላገኘንም ብሏል። ከዚህ በተጨማሪ እንግዲህ በተመሳሳይ ክስ እዛ ቦታ ላይ ሆኖ የግማሾቹ ክስ ሲቋረጥ የግማሾቹ ደግሞ አሁንም እዛው ምንም እየታየ ያለበት ሁኔታ አይደለም ነው እያሉ ያሉት። የፌዴራል ጠቅላይ አቃቢ ሕግም እንግዲህ በዚህ ዙሪያ ምላሽ ሊሰጠን በተደጋጋሚ እየሞከርን ነው የምንገኘው። ምንም አይነት መረጃ ልናገኝ አልቻልንም ነው ያሉት። እኛም እዚህ እንግዲህ ከዚህ በኋላ የሚኖረውን ነገር ለእናንተ የምናደርስ ነው የሚሆነው። በአሁኑ ግን የማረሚያ ቤቱን የሚመለከተውን አካል ለማናገር አልቻልንም።
አመሰግናለሁ አዲስ ዓለም። የትምህርት ዘርፉ በእውቀትና በምርምር ላይ ያተኮረ መሆን እንደሚኖርበት ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ ከከፍተኛ ትምህርት ተቋማት ጋር በትምህርት ጉዳይ ላይ ውይይት አድርገዋል። በቀለ ተመስገን።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ከፍተኛ የትምህርት ተቋማት መምህራን ጋር ውይይት አድርገዋል። ውይይቱ ትኩረት ያደረገውም በትምህርት ጥራት፣ በመምህራን ነጻነትና አስተዳደራዊ ጉዳዮች ላይ ነበር። የውይይቱ ተሳታፊዎች እንደሚሉት የትምህርት ተቋማት ከሀሳብ ማፍለቂያነት ወደ ፖለቲካዊነት እየተቀየሩ ነው ሲሉ ጥያቄ ጠይቀው ምላሽ ተሰጥቷቸዋል።
የእርሶ ፓርቲ አደረጃጀቱ እስካሁን ድረስ በፓርቲ ውስጥ አለ ብዬ፣ በትምህርት ተቋማት ውስጥ አለ ብዬ አምናለሁ። በ high school፣ በ elementary ትምህርት ቤቶች ተቋማት ውስጥ አደረጃጀቶች አሉ። የትምህርት ጥራት የመጀመሪያው ስራ depoliticization፣ politicization ስል ከፖለቲካ ፓርቲ ነፃ space መፍጠር አለብን።
መምህርም ይሁን ተማሪ የፓርቲ ልሳን፣ የፓርቲ ተወካይ ሳይሆን idea ና ምክንያት ላይ የሚንጠለጠል ከሆነ ብቻ ነው። ያ ካልሆነ እንደ ባለፈው አይነት ችግር ስለሚያመጣ የእኛን ለማስተካከል እንሞክራለን። ሀሳቡን ግን በዚሁ ቢታይ።
የትምህርት ዘርፉን የሚመሩ አመራሮች የጊዜ ገደብ ሊኖረው ይገባል ተብሎ በተሳታፊዎች ለተጠየቀው ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ ሰጥተዋል።
የሚያስፈልጉትን ተቋማት ለማደራጀት ለከፍተኛ ትምህርት ተቋም መምህራን እና ለዩኒቨርሲቲዎች ምን ኃላፊነትን ሊሰጡ ይችላሉ ብዬም ይሄንን መጠየቅ እወዳለሁ።
ዝም ብሎ እንደ ሁሉም ቀበሌውም ወረዳውም ጠቅላይ ሚኒስትሩም አንዴ ከያዘ የማይለቅበት የሆነ በሽታ ነው እዚህ ሀገር ያለው። ደግሞ በነገራችን ላይ የበቁ ሰዎች እንደዛ አይደሉም። ሾልኮ የገቡ ናቸው አንቆ የሚቀሩት እንጂ ከወረድኩ አስተምራለሁ የሚል ሰው ለምን እንደዚህ ያደርጋል? እና ከዶክተር ጥላዬ የምጠብቀው አንዱ ዩኒቨርሲቲ ማስተማር ብቻ ሳይሆን department ም በ time መወሰን አለበት።
ከአዲስ አበባ ዩኒቨርሲቲ የተባረሩ መምህራን እንዲመለሱም ጠቅላይ ሚኒስትሩ ለውይይት ተሳታፊዎች ገልጸውላቸዋል። የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ በበኩላቸው የትምህርት ጥራትን ለማረጋገጥ የትምህርት ፍኖተ ካርታ እየተዘጋጀ መሆኑን ተናግረዋል። መረጃውን ያደረሰን የጠቅላይ ሚኒስትር ጽሕፈት ቤት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አሜሪካ ሲያቀኑ ደማቅ አቀባበል ለማድረግ እየተዘጋጁ መሆኑን በአሜሪካ የሚገኙ ኢትዮጵያውያን ገለጹ። ለአቀባበሉም የሃይማኖት አባቶች እያስተባበሩ ይገኛሉ። ንጋት በቃና አነጋግራቸዋለች። አስተያየታቸው እንደሚከተለው ይቀርባል።
ክቡር ጠቅላይ ሚኒስትር በዚህ ስልጣን ከመጡበት ጊዜ ጀምሮ ለሀገራችን እያደረጉ ያሉት በጎ ስራ ሁሉ በሁላችንም ሕሊና ውስጥ የተቀመጠ ታላቅ ውለታና ስጦታም ጭምር ስለሆነ በታላቅ ክብርና አድናቆት ለመቀበል ሁላችንም በየአጥቢያ አብያተ ክርስቲያናቱም ሕዝቡ በነቂስ እንዲወጣ በተለያዩ ፕሮግራሞች እንዳሏቸው ተነግሮናል። እኛም በብፁዓን አባቶች ደረጃ ፕሮግራም አለን ከእሳቸው ጋር የምንገናኝበት እና ስለዚህ በአጠቃላይ ከፍተኛ የሆነ ዝግጅት እየተደረገ ነው።
ተደምረን በዛች ሀገር ውስጥ እውቀት ያለው በእውቀቱ፣ ክህሎት ያለው በክህሎቱ፣ እንደዚሁም ደግሞ ገንዘብም ያለው በገንዘቡ በዛች ሀገር ውስጥ አላህ ስብሓነሁ ወተዓላ የሰጠንን አሻራ ለማድረስ ዝግጁ መሆናችንንና ጠቅላይ ሚኒስትራችንን ተቀብለን በአግባቡ የሚገባውን አክብሮት አድርገን በአግባቡ ለመሸኘት ህዝበ ሙስሊሙ የተዘጋጀ ነው። እንግዲህ ይሄ ነው የሚመስለው ዝግጅታችን።
እንደ ግልም በአጠቃላይ ወንጌላውያን አብያተ ክርስቲያናትም የምንሰብከውን በተግባር ስላየን በጣም ደስ ብሎናል። ክብር ለእግዚአብሔር ይሁን። በጣም በጣም በጉጉት ነው የምንጠብቀው። በጣም በጣም እየጠበቅን ነው።
በተመሳሳይ በአሜሪካ የተለያዩ ግዛቶች የሚኖሩ ኢትዮጵያውያን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሚደረገውን ውይይት በጉጉት እየጠበቁ እንደሚገኙ በሚከተለው መንገድ ተናግረዋል።
አጠቃላይ በዓለም ያደነቀው የተጨበጨበለት መሪያችን ሲመጣ ሆ ብለን ለመቀበል የአካባቢው ልጆች፣ የኢትዮጵያ ወዳጆች እየጠበቅነው ነው። እኛም በአቅማችን የሚመጣውን ትራፊክ ለማስተናገድ ready ነን። ታሪካዊ ጉብኝት እንደሚሆን፣ ሰላምን promote የሚያደርግ መሪ ስለመጣልን አብረነው ለመሰለፍ ዝግጁ ነው።
እዚህ በመምጣታቸውን ብቻ ሳይሆን አጠቃላይ ኢትዮጵያ ውስጥ ባመጡት ለውጥ እጅግ በጣም ደስተኛ ነኝ። ብዙ ሰው እኔም ብቻ ሳይሆን ሁላችንም እናወራለን በግል በጣም ደስተኛ ነኝ። ብዙ ሰው በጉጉት እየጠበቃቸው ነው። አዳዲስ ሀሳቦችን ያመጣሉ ብዬ አስባለሁ።
ይሄ ራሱ ታሪካዊ ነው። መደመር፣ ሁለት ሀገሮች ሲደመሩ ማየት በህይወት ትልቅ ትርጉም አለው ለእኔ። ዶክተር አብይ ምንም የምገልጸው ነገር የለኝም። የእውነት ለመናገር look፣ ይሄ የራሴ እንትን ነው።
ምርጫችን መደመር፣
ምርጫችን መደመር ነው። እኔም ተደምሬ ያለው።
እኛ እድለኞች ነን። አንደኛ መሪያችን busy ያደርገን፣ ሁለተኛ ደስ የሚል መሪ ይኖራል እና በጣም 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 ምርጥና ቆንጆ ነገር ላይ ነን ያለ ነው። እያተምን እንግዲህ እያከፋፈለ ነው በየሱቆቹ።
አሁን ያለው ነገር ያለው ድባብ እጅግ በጣም ደስ ይላል። ሰው ዶክተር አብይን ለመቀበል ብዙ ዝግጅት አድርጓል። ከምልሽ በላይ፣ በቃላት ከምገልጸው በላይ ማለት ነው። እንደ እድል ሆኖ እኔ የምሰራው ሆቴል ውስጥ ነው እና ብዙ ሰዎች ለምሳሌ ማስታወስ እችላለሁ፣ ከአትላንታ ጆርጂያ ሁሉ እየደወሉ room ያዙልን፣ እንዴት አድርገን ነው፣ I mean የአልጋውስ ጉዳይ እንዴት ነው፣ እንዴትስ ነው፣ ቦታው ሲበቃናል ወይ የሚለው ነገር አለ። እርግጠኛ ሆኜ የምነግርሽ በዲሲ ብቻ አይደለም፣ በዋሽንግተን ዲሲ ብቻ አይደለም፣ ሜሪላንድና አጎራባች ላይ የሚኖሩት፣ አጎራባች state ላይ የሚኖሩት ኢትዮጵያኖች ሁሉ ዶክተር አብይን ለመቀበል ዝግጅታቸውን አጠናቀው በጉጉት ቀናቶችን እየጠበቁ እንደሚገኙ ሙሉ መረጃ አለኝ።
ከ East Coast በጠቅላላ ከቦስተን እስከ ማያሚ ድረስ የሚመጣው ህዝብ ወደዚህ ይመጣል ተብሏል። እኔ ጓደኞቼ አሁን አትላንታ፣ ኒውዮርክ ምናምን ያሉ ሁሉ ይመጣሉ እና በጣም ደስ ይላል። በጣም ደስ ብሎናል። እግዚአብሔር የመረጠልን ጠቅላይ ሚኒስትር ናቸው ብለን እናስባለን። ማሰብ ብቻ ሳይሆን እናምናለን እና ጉብኝታቸው እንደሚደሰቱና እኛንም አስተባብረው እንደሚሄዱ በጣም ተስፋ አለን።
ልክ አሁን ከኢትዮጵያ እናት አባት ሲመጣ፣ ወዳጅ ዘመድ ልክ እሳቸው እንደምናውቃቸው ረጅም ዘመድ ያጣው ዘመድ እንዳይመጣ በጣም በጉጉት በናፍቆት እየጠበቅናቸው ነው ያለው። በጣም ትልቅ በደስታ ዝግጅት ላይ ነው ያለ ነው።
በደቡብ ክልል በተለያዩ ጊዜያቶች በተነሱ ግጭቶች የተፈናቀሉ ዜጎች ቁጥር 1.5 ሚሊዮን መድረሱ ተገለጸ። ለእነዚህ ተፈናቃዮች እየተደረገ ያለው ድጋፍ በቂ አለመሆኑና ወደ መኖሪያ ቀያቸው መመለስ የሚያስችል ባለመሆኑ ክልላዊ የሆነ አብይ ኮሚቴ በማዋቀር በፍጥነት ወደ ስራ መገባት እንዳለበት የክልሉ ርዕሰ መስተዳድር ገልጸዋል። ዝርዝሩን ሪፖርተራችን በረከት ዳመነ ያቀርበዋል።
በክልሉ በተለያዩ ጊዜያት በሚነሱ ግጭቶች የሚፈናቀሉ የዜጎች ቁጥር በየጊዜው እየጨመረ መጥቷል። ይህም እየተደረገ ያለውን ድጋፍ ፈታኝ አድርጎታል። ለዚህም ነው በክልል ደረጃ በርዕሰ መስተዳድሩ የበላይ ጠባቂነት የሚመራ የመልሶ ማቋቋም አብይ ኮሚቴ በማዋቀር አስፈላጊው ድጋፍና ክትትል ማድረግ ተቀዳሚ ተግባር ሊሆን የቻለው።
አሁን ዋናው ቀዳሚ የሚሆነው ዜጎች ደህንነት እንዲሰማቸው፣ ሰላም እንዲሰማቸው፣ በሰላም ወጥቶ መግባት የሚችሉበት ሁኔታ ለመፍጠር አለንላችሁ የሚለውን መልእክት ማስተላለፍ ይገባናል ማለት ነው። አንዱ መልእክት የምናስተላልፈው ከራሳችን ከደሞዛችን ወይም ከራሳችን ገቢ ሊሆን ይችላል። ከዚህ በማካፈል ለዜጎች መድረስ እንደምንችል ልናረጋግጥላቸው ያስፈልጋል።
ባለፉት ጊዜያት ለእነዚህ ተፈናቃይ ዜጎች የሚደረገው ድጋፍ በቂ ባለመሆኑ ሁሉንም የህብረተሰብ ክፍል አሳታፊ የሚያደርግ አሰራር መዘርጋት ቅድሚያ ሊሰጠው የሚገባ መሆኑን ነው የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊና የመልሶ ማቋቋሙ አብይ ኮሚቴ ሰብሳቢ አቶ ጥላሁን ከበደ የሚናገሩት።
ዋና ዓላማው እነኚህ የተፈናቀሉ ዜጎች በመንግስት ብቻ በሚደረግ ድጋፍ መልሶ ማቋቋም በጣም ችግር ስለሆነ ከመንግስት ጎን ህዝቡን፣ መንግስታዊ ያልሆኑ ተቋማትና አጠቃላይ ሊደግፉ የሚችለውን ማህበረሰብ በማነቃነቅ ጊዜያዊና ዘላቂ መፍትሄ የሚሻ ስራ ሰርተን ወደ ቀድሞ ወይም የማረጋጋትና መልሶ የማቋቋም ስራ እናከናውን የሚለውን እንደ ዋና ዓላማ ይዘናል።
የውይይቱ ተሳታፊዎችም ከችግሩ አሳሳቢነት አንጻር ይህንን ድጋፍ በተጠናከረ መልኩ ለመተግበር የዘገየን በመሆኑ በአፋጣኝ ልንደርስላቸው ይገባል ሲሉም ተደምጠዋል።
እንደ ሰገን አካባቢ ህዝቦች ዞን ብዙም ትኩረት ያልተሰጠው እንደሆነ በተለያየ መድረኮች ላይ ተነጋግረናል። ይሄ ጉዳይ ችግሩ ከተከሰተ ወዲህ እንደዚህ አይነት የተቋማዊ የሆነ በቅንጅት ክልላዊ በሆነ መልክ ችግሮችን የተፈናቃዮቹ ጋር ደርሶ ቶሎ ለማቋቋም የሚደረግ ጥረት በተመሳሳይ ቢሆን ኖሮ ይሄ ተደማሪ አይሆንም ነበር። ቀደም ብለን ከዚህ ችግር ቶሎ ተላቀን ዜጎቹ ወደ ኑሯቸው በተመለሱ ነበር።
በቅድሚያ በአዋሳኝ አካባቢ ያለው የጸጥታ ሁኔታ እንዲረጋጋ በማድረግ፣ በኦሮሚያ በኩል ደግሞ የሚሰራው ስራ እንዲሰራ በማድረግ ወደ ኋላ መመለሱ ጉዳይ ፍጥነት የሚፈልግበት ደረጃ ነው የሚል እምነት አለኝ።
ከጉዳዩ አሳሳቢነት አንጻርም እስካሁን የተሰራው ስራ በቂ ባለመሆኑ ለዜጎች ደህንነት ቅድሚያ በመስጠት አስቸኳይ ድጋፍና ክትትል የሚያስፈልጋቸው መሆኑንም የክልሉ ርዕሰ መስተዳድር አቶ ሚሊዮን ማቴዎስ በአጽንኦት ተናግረዋል።
ዜጎች ወደ መደበኛ ህይወታቸው እንዳይመለሱ በዜጎች ስም መጫወት የሚፈልጉትን አትችሉም ማለት ያስፈልጋል ማለት ነው። ዜጎች ደግሞ የሚያነሱትን ነገር በቅርበት በማየት በማዳመጥ መስተካከል የሚገባቸውን ነገሮች ማስተካከል ያስፈልጋል የሚለውን ነገር ማየቱ ጠቃሚ ነው የሚል ነገር አለኝ።
የተዋቀረው አብይ ኮሚቴም በስሩ ሶስት ንዑሳን ኮሚቴዎችን በመመስረት በዋናነት ህብረተሰቡን አሳታፊ ያደረገ ተግባር ላይ እንደሚሰማራም ታውቋል። ለኢቲቪ ለተጠናቀረው ዘገባ በረከት ዳመነ ነኝ ከሐዋሳ።
በጉጂና ጌዶ ዞን በተፈጠረው ግጭት የተፈናቀሉ ዜጎች በተያዘ ወር መጨረሻ በየቀያቸው ለመመለስ እየተሰራ ነው የሚገኘው። ተፈናቃዮቹ ግን በሚቀጥሉት ጥቂት ቀናት ወደ መደበኛ ሕይወታቸው መመለስ የሚያስችል ስራ በበቂ ሁኔታ ስለመሰራቱ ስጋት አላቸው። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሚካኤል ገዙ ከዲላ በቀጥታ መስመር ላይ ነው የሚገኘው። እንደምን ውለሃል ሚካኤል። እንግዲህ በተያያዘ ወር መጨረሻ ተፈናቃዮች ከመጠለያቸው ወጥተው ወደ መኖሪያ ቀያቸው እንዲመለሱ እየተሰራ ነው የሚገኘውና ስራው አሁን በምን ደረጃ ላይ ይገኛል?
አመሰግናለሁ ተመስገን። እንግዲህ በእነዚህ ህዝቦች መካከል ወራትን ያስቆጠረ ግጭት ተከስቷል። በዚህ ምክንያት የበርካቶች ህይወት ጠፍቷል። በርካቶችም ከቀያቸው ተፈናቅለው በመጠለያ ጣቢያ ውስጥ ህይወትን ለመምራት ተገደዋል። እስከ ዛሬም እንግዲህ በሺዎች የሚቆጠሩ ህይወትን በመጠለያ ጣቢያ ውስጥ ነው የሚገኘውና ይህን ችግር ለመቅረፍ ሰብአዊ ድጋፎችን ከማድረግ ባሻገር በዘላቂነት እነዚህ ተፈናቃዮች ወደ መደበኛ ህይወታቸው እንዲመለሱ ለማስቻል እንግዲህ ተፈናቃዮቹ ከቦታቸው ከወጡ ጊዜ ጀምሮ የተለያዩ ተግባራት የተደረጉ ነው። በተለይም ደግሞ በብሔራዊ ደረጃ በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ብሔራዊ ኮሚቴ ተቋቁሞም የተለያዩ ተግባራትን እያከናወነ ነው የሚገኘው። ይህ ኮሚቴ እንግዲህ እስከ ሐምሌ ወር መጨረሻ ድረስ እነዚህ ተፈናቃዮችን ወደ ቀያቸው በሁለቱም በጌዲዮም ሆነ በጉጂ ዞኖች የሚገኙትን ወደ መደበኛ ቦታቸው እንዲመለሱ ያስችላል የሚሉ ስራዎችን በእቅድ አስቀምጦ ነገር ግን እስከ ሐምሌ 30 እንዲመለሱ የሚል ተግባራዊ እቅዶችን አስቀምጦ እየሰራ ነው የሚገኘው። እንግዲህ የቀሩት ጥቂት ቀናቶች ናቸው። በዚህ ደረጃ በዚህ በጌዲኦ ዞን ያለው እንቅስቃሴ ምን ይመስላል በሚለው ላይ ሀሳብ እንዲሰጡን እንግዳ ጋብዣለሁ። እንግዲህ የጌዲኦ ዞን ዋና አስተዳዳሪ አቶ ኃይለማርያም ተስፋዬ ናቸው። እሷቸው ጋር ትንሽ ጥያቄዎች አነሳለሁ፣ ቆይታ እናደርጋለን። አመሰግናለሁ አቶ ኃይለማርያም። እስኪ እንግዲህ በጌዲኦ ዞን እና በጉጂ ዞን በተፈጠረው ግጭት በርካቶች በቀዬ ውስጥ ነው የሚገኙት፣ በመጠለያ ጣቢያ ውስጥ ነው የሚገኙት እና እነዚህን ወደ ቀያቸው ለመመለስ እንግዲህ የተለያዩ ተግባራት የተደረጉ ነው። በሚቀጥሉት በዚህ ወር መጨረሻም ይመለሳሉ ተብሏል። ቅድመ ዝግጅቱ የተሰሩ ስራዎች ምን ይመስላሉ? በተለይም ደግሞ ተፈናቃዮቹ በዚህ ቀን ውስጥ ለመመለስ የሚያስችል በቂ ስራ አልተሰራም የሚሉ ጥያቄዎችም እያነሱ ነው እና አያይዘው መልሱልኝ።
አመሰግናለሁ። ከምዕራብ ጉጂ ዞን የጌዴኦ ብሔረሰብ ተወላጆች መፈናቀልን ተከትሎ በአዋሳኝ አካባቢ ግጭቶች ነበሩና ይህን ተከትሎ ወደ 822 ሺህ ዞን ውስጥ ተፈናቅሎ የሚገኘው እነዚህ ዜጎች አሁን ያሉበት ሁኔታ በጣም አሳሳቢ ስለሆነ በፌዴራል ደረጃ ብሔራዊ ኮሚቴ ተዋቅሮ በምክትል ጠቅላይ ሚኒስትሩ የሚመራ ኮሚቴ ተዋቅሮ እንቅስቃሴዎችን እያደረገ ነው የሚገኘው። ይህ ኮሚቴ ሶስት መሰረታዊ ጉዳዮችን ባስቀመጠበት አግባብ እየተሰራ ነው። አንደኛው ሰብአዊ ድጋፉ ፈጣንና ቀልጣፋ እንዲሆን የማድረግና ዜጎች በቂ ሰብአዊ ድጋፍ እንዲያገኙ ማድረግ ነው። በዚህ ደረጃም እየተሰሩ ያሉ ስራዎች ከተለያዩ አካላት ጋር የተሰሩ ያሉ ስራዎች ጥሩ ነው። ሁለተኛ ሰብአዊ ድጋፍ በማቅረብ ብቻ ዜጎችን ማቆየት ስለማይቻል ወደ የአካባቢያቸው እንዲመለሱ ማድረግ ያስፈልጋል። ይህን ለማድረግ እየተሰሩ ያሉ ስራዎች ውስጥ አንደኛው በሀገር ሽማግሌዎችና ሁለቱም ጎሳዎች ወይ ሁለቱም ብሔሮች አባገዳ ስላላቸው አባገዳዎቹ ተገናኝተው ይህ ችግር ለምን ተከሰተ፣ ዘላቂነትስ ያለው መፍትሄ እንዴት እናምጣ የሚለው ላይ ውይይቶች ሲያደርጉ ነበርና ለሁለትና ሶስት ጊዜያቶች ተገናኝተው መግባባት ላይ ደርሰዋል። ስለዚህ አባገዳዎቹ በሚቀጥለው ቅዳሜ የጋራ መድረክ ከተለያዩ አካባቢዎች ወይ ደግሞ ከሁለቱም ዞኖች ከሁሉም ቀበሌ የተውጣጡ የህብረተሰብ ተወካዮች ጋር ውይይት አድርገው ኮንፈረንስ አካሂደው ይህ ችግር እንዲፈታና ዘላቂ የሆነ መፍትሄ እንዲመጣ የጋራ የራሳቸውን አቅጣጫ ያስቀምጣሉ። በዛ አግባብ የተሰራው ስራ የተሻለ ውጤት አምጥቷል ብሎ መውሰድ ይቻላል። ሁለተኛው ዜጎች መጀመሪያ በተፈናቀሉት ግጭት በመፍራት ነው፣ ጦርነት በመፍራት ነው። ስለዚህ ጦርነትና ግጭት እንዲቆም መደረግ ያስፈልጋል። የተቀመጠው አቅጣጫ የፌዴራል ፖሊስና መከላከያ ሰራዊት ችግር የሚፈጠርባቸው አካባቢዎችን በመቆጣጠር እርምጃ በመውሰድ የማረጋጋትና ሰላም የማምጣት ስራዎችን መስራት ነው። ከዚህ አንጻር በአዋሳኝ አካባቢ የነበሩ ግጭቶችን ለማስቆም መከላከያ ሰራዊት በሰራው ስራ የተሻለ ውጤት እየተመዘገበ የመጣ ያለበት ሁኔታ ነው ያለው። በተለይም ባለፉት 4 ቀናቶች ውስጥ ያለው ውጤት ጥሩ ነው ብሎ መውሰድ የሚቻልበት ነው። ይህን አጠናክሮ ከቀጠለ በተለይ አዋሳኝ አካባቢዎች የተፈናቀሉ ሰዎችን ቀድሞ መመለስ የሚቻልበት ምቹ ሁኔታ አለ ብሎ መውሰድ ይቻላል። በአብዛኛው ሰው ተፈናቅሎ የመጣው ከምዕራብ ጉጂ ዞን በተለይም ቀርጫ፣ ብርብሳ፣ ኮጃዋና ሌሎች ወረዳዎች ስለነበረ በዛ ውስጥ ያለውንም ደግሞ የሚሰራው የኦሮሚያ ክልል ስለሆነ በጋራ ደግሞ እየገመገምን እየመራን ያለንበት ሁኔታ ነው ያለው። ፌዴራል ሁለቱ ክልሎችና ሁለቱ ዞኖች በጋራ እየገመገምን እየመራን ያለንበት ሁኔታ ነው ያለው። እሱ ነገም የሚገመገም ነው። አሁን ባለው ሁኔታ ጥሩ መሻሻሎችና ለውጦች ስላሉ ይህን ማጠናከር ያስፈልጋል። ከዚህ ከጸጥታ አንጻር ይህን እስከ ሐምሌ 30 ድረስ እነዚህን ሰዎች ለመመለስ የሚያስችሉ ስራዎችን ለመስራት ምቹ ሁኔታዎች ተፈጥረዋል። ባለፉት 4 ቀናቶች የተገኘውን ጥሩ ሁኔታ ወስዶ እስከ በሚቀጥሉት 2-3 ቀናትና በዚህ ሳምንት ውስጥ የተሻለ ስራ ከተሰራ ለውጥ ማምጣት የሚቻልበት እድል ስላለው ይህን አጠናክሮ መሄድ ያስፈልጋልና አሁን ባለው ሁኔታ ምቹ ሁኔታ ተፈጥሯል ብሎ መውሰድ ይቻላል። ይህም አጠናክሮ እስከ ሐምሌ 30 ያስቀመጠውን ግብ ያሳካልናል የሚል እምነት አለን።
የሚነሳው ስጋት ህብረተሰቡ
ከስጋት አንጻር ትክክል ነው። ከ4 ቀናቶች በፊት የነበረው ስጋት ትክክል ነው። በአዋሳኝ አካባቢዎች ግጭቶች፣ ሰው መሞት ሁኔታዎች ነበረ። ግን ከ4 ቀን በኋላ ደግሞ ጥሩ መሻሻሎች መጥተዋል። ፌዴራል ፖሊስና መከላከያ ሰራዊት በጣም ጥሩ ስራ የሰራ ስለሆነ ለውጦች ይመጣሉና ጥሩ ነው። ስጋቱን ለማስተካከል የተሰራ ነው የሚለው እምነት አለን።
በጣም አመሰግናለሁ። እንግዲህ የጌዲዮ ዞን ዋና አስተዳዳሪ አቶ ኃይለማርያም ተስፋዬ ያው ስጋቱን ለመቅረፍ ወይም ደግሞ ከህብረተሰቡ የሚነሳው ጥያቄ ትክክለኛ ነውና ይህን ለማስተናገድ የተለያዩ ስራዎች የተሰሩ እንዳለ ገልጸዋል። እንግዲህ በቀጣይ ቀናቶች በዚህ አካባቢ ያለውን እንቅስቃሴ ለተመልካቾቻችን የምናደርስ ነው ሆነው። አመሰግናለሁ ተመስገን።
እኔም አመሰግናለሁ ሚካኤል። በመቀለ ከተማ የተካሄደው የትግራይ አስተዳደር ፎረም የተለያዩ ሀሳቦች በነጻነት የተንሸራሸሩበት እንደነበር ተሳታፊዎች ገለጹ። የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ፎረሙ መቀጠል እንዳለበት ጠቁመው የተለያዩ የሲቪክ ማህበራትና የፖለቲካ ፓርቲዎች መበራከት ለክልሉ ፖለቲካ ምህዳር መስፋት አስፈላጊ ነውም ብለዋል። ሙሉጌታ ተስፋይ ዝርዝር አለው።
ለ2 ቀናት በመቀለ ከተማ የተከናወነው የትግራይ አስተዳደር ፎረም በርካታ ሀሳቦች የተንሸራሸሩበትና አዲስ የፖለቲካ በር የከፈተ መሆኑን በፎረም የተሳተፉ አካላት ገልጸዋል።
ምናልባት በኢትዮጵያ ታሪክ ውስጥ እንደዚህ ግልጽና ዲሞክራቲክ የሆነ ኮንፈረንስ አላየሁም። የተለያዩ ሀሳቦች ተንሸራሽረዋል። ድሮ በጠላትነት ተፈርጀን የነበርን ጓደኞቻችንም አግኝተናቸዋል። በጋራ ቁጭ ብለን ልዩነታችንን ገልጸናል እና በግልጽ ሀሳብ የተንሸራሸረበት፣ ህዝቡም የለውጥ ፍላጎት እንዳለው ያሳየበት፣ በ TPLF ም በኩል ይህንን ለውጥ ለመቀበል ዝግጁነት እያሳየ መሆኑን የገለጸበት ሁኔታ ስለሆነ እኔ በጣም ልዩ መድረክ።
ትግራይ ላይ እንደዚህ አይነት ፎረም መጥቶ የትግራይና የኢትዮጵያ ዲሞክራሲያዊ ሽግግር ምን መምሰል አለበት የሚል consensus building መድረሱ ጠቃሚ ነው። በሌሎችም ተመሳሳይ መደረግ አለበት።
ውጤታማነቱ በጣም ውጤታማ ነበረ ማለት ይቻላል። ከዚህ በፊት በተለያዩ ሚዲያዎችም በመንግስት አካላትም በፓርቲም ደረጃ እንደ ጥፋተኛ ወይ ደግሞ እንደማይሰባሰብበት ወይ ደግሞ የአፈና መሀል የነበረበት ስለነበረ አሁን መድረኩን የተከፈተበት፣ ወደፊቱም የትግራይ ጥቅም የሚያስከብር ምሁሩ፣ የንግድ ማህበረሰቡ ሁሉም አቀፍ ማህበረሰብ በአንድ ላይ ተሰብስቦ አጠቃላይ የጋራ አጀንዳ ቀርጾ የጋራ አጀንዳው ደግሞ ወደፊቱ እንዴት መሄድ እንዳለበት የተመካከረበት የጋራ consensus ወይ መግባባት ደረጃ የደረሰበት ነው ብዬ ነው የምወስደው።
የትግራይና ኢትዮጵያ ወቅታዊ የፖለቲካል ኢኮኖሚ ሁኔታ የተመለከተ ጽሁፍ ያቀረቡት ፕሮፌሰር መድኃኔ ታደሰ እንዳሉት በሀገሪቱ ያሉትን የፖለቲካ ተቃርኖዎች ወደ አንድ ማምጣትና በልሂቃን ደረጃ መወያየት ያስፈልጋል።
የትግራይ ሚና ምን መሆን አለበት የሚለው ተነሳ። አንደኛ ህገ መንግስታዊ ስርዓቱ በተቋማት ደረጃ ዲሞክራሲያዊ ተቋሞች በመገንባት ለዲሞክራሲያዊ ምርጫ የትግራይ ልሂቅ የበኩሉን ድርሻ መጫወት አለበት ነው። ወደ ኋላ አይደለም መጎተት ያለበት።
የትግራይ አስተዳደር ፎረም በቀጣይነት ለማከናወንና ከትግራይ አልፎ በኢትዮጵያ ደረጃ ተመሳሳይ መድረክ ለማዘጋጀት እቅድ መያዙን ተገልጿል።
ከአንድ ወር በኋላ በአዲስ አበባ የኢትዮጵያ የ governance ፎረም እናደርጋለን። በዚህ በምናደርገው ፎረም ከሁሉም ክልሎች የሚወክሉ የተለያዩ የማህበረሰቦቹ ተወካዮች መጥተው በጋራ ሆነን ስለ ሀገራችን ግንባታ እናወራለን።
የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የክልሉ የፖለቲካ ምህዳር ለማስፋት የተለያዩ የሲቪክ ማህበራትና የፖለቲካ ተቋማት መበራከት አስፈላጊ ነው ብለዋል።
እዚ መድረክ እዚ ንኣይ ብዙሕ መልእክቲ ኣሕሊፉለይ እዩ። ካብ ትማሊ ጀሚረ ዝወሰድክዎ ኣሎ።
ይህን መድረክ ብዙ መልእክት አግኝቼበታለሁ። ከትናንት ጀምሮ የወሰድኩት ብዙ ነገር አለ። ዋናው ፍላጎታችን ትግራይን በአጭር ጊዜ መለወጥ ነው። ካለው ችግር ወጥተን ወደ ከፍተኛ ደረጃ ለመሸጋገር ነው። ሀገራችንንም እንዲሁ ከፍተኛ ደረጃ ላይ ለማድረስ ነው። ስለዚህ ይህን መንገድ እንቀጥልበት።
ፎረሙ የተለያዩ አመለካከት ያላቸው የፖለቲካ ፓርቲዎች፣ ግለሰቦችና ነባር ታጋዮች በተገኙበት በትግራይና የኢትዮጵያ ወቅታዊ ሁኔታ ከመከረ በኋላ ተጠናቋል። ለኢቲቪ ዜና ሙልጌታ ተስፋይ መቀለም።
በዘመናዊ መንገድ የተለያዩ ችግኞችን የሚያባዛው የትግራይ ባዮቴክኖሎጂ ኢንስቲትዩት ሕልውናው አደጋ ላይ መውደቁን ገለጸ። ኢንስቲትዩቱ ለስኳር ኮርፖሬሽን የሚያቀርባቸውን የሸንኮራ አገዳና የተለያዩ ምርቶችንም ኮርፖሬሽኑ በውላችን መሰረት እየተቀበለን አይደለምም ሲል ቅሬታውን ገልጿል። ደምስ መኩሪያው።
በትግራይ ባዮቴክኖሎጂ ማዕከል በሚገኘው ይህ ቤተ ሙከራ ውስጥ የተለያዩ የእጽዋት ዝርያዎች ከመስክ ከተወሰዱ በኋላ ከእጽዋቶቹ የመራቢያ አካላቸውን በመውሰድ ከየትኛውም በሽታ ነጻ መሆናቸው እየተረጋገጠ በሳይንሳዊ መንገድ እንዲባዙ ይደረጋል። ማዕከሉ ለእጽዋት እድገት አስፈላጊ የሆኑ ንጥረ ነገሮችን የያዘ ሚዲያ እየተባለ የሚጠራ ንጥረ ነገር ውስጥ የተባዙትን እጽዋቶች ለተወሰኑ ሳምንታት እንዲቆዩ የሚያደርግ ሲሆን የቤተ ሙከራው ሙቀትና ቅዝቃዜም እጽዋቶቹ ከሚፈልጉት የአየር ጸባይ ጋር ተስማሚ እንዲሆን አድርጎ ማስተካከያ ማድረግ የሚያስችል ነው። በቤተ ሙከራ ያገኘነው የእጽዋት ብዜት ከፍተኛ ባለሙያው ዘሚካኤል ኃይለማርያም ቤተ ሙከራው በተለምዶ ችግኞችን በማባዛት ከሚገኘው ጥቅም በእጅጉ የላቀ አስተዋጽኦ ያበረክታል ብሏል።
ጠቀሜታ ምንድነው? አንደኛ ከበሽታ የጸዳ ችግኝ ነው የሚያቀርበው፣ እኛ እንደ ሌላ conventional አይደለም። ሁለተኛ የወቅት አይገድብም። እዚህ ጋር አሁን አመት ሙሉ መስራት ይችላል ማለት ነው። ሶስተኛ በአጭር ጊዜ ብዙ plant ማዘጋጀት ይችላል ወይም ማባዛት ይችላል ማለት ነው።
የትግራይ ባዮቴክኖሎጂ ማዕከል plant tissue culture የተሰኘ ሳይንስን በመጠቀም ከ14 በላይ የሚሆኑ የእጽዋት ዝርያዎችን የማባዛት ስራ ያከናውናል። ማዕከሉ በገነባቸው እንደዚህ አይነት ዘመናዊ ላቦራቶሪዎችም በዓመት ወደ 40 ሚሊዮን ችግኞችን የማባዛት አቅም ያለው ሲሆን ባለፉት 4 ዓመታት ብቻ ወደ 76 ሚሊዮን የሚሆኑ የሸንኮራ አገዳ ችግኞችን በማባዛት ለስኳር ኮርፖሬሽን ማቅረብ ችሏል። የትግራይ ባዮቴክኖሎጂ ማዕከል በዋናነት የሸንኮራ አገዳ ችግኞችን የሚያባዛ ሲሆን በቤተ ሙከራ ውስጥ የተባዙ ችግኞች ለተጠቃሚዎች ከመላካቸው በፊት ማዕከሉ በገነባው greenhouse በተሰኘ ቦታ ውስጥ እንዲቆዩ ይደረጋል። Greenhouse የተሰኘ የእጽዋት ማቆያ ቦታ ለእጽዋቱ ተስማሚ የሆኑ የተለያዩ የአየር ጸባዮችን መፍጠር የሚያስችል ሲሆን የተባዙት ተክሎችም ውጤታማ መሆናቸው የሚገመገምበት ቦታ መሆኑን በማዕከሉ የ acclimatization ክፍል ኃላፊዋ ወይዘሮ መድህን ተክላይ ነግረውናል።
ገና ከውስጥ ሲወጣ ትንሽ plant ኡ የሚወጣው ችግኙ delicate ነው። Directly ወደ field መተከል ስለማይችል እዚህ እናለማምዳለን ማለት ተለማምዶ እዛ field ላይ ደግሞ የሚፈለገው እድገት እንዲያሳይ እናደርጋለን ማለት ነው።
ባለሙያዎች እንደሚሉት የትግራይ ባዮቴክኖሎጂ ማዕከል ባክቴሪያና ፈንገስን ጨምሮ ከየትኛውም የበሽታ አምጪ ተዋሲያን ነጻ የሆኑ 40 ሚሊዮን ችግኞችን በየዓመቱ በማባዛት ለስኳር ኮርፖሬሽን እንዲያቀርብ የተቋቋመ ቢሆንም፣ በአሁኑ ወቅት ግን ኮርፖሬሽኑ የሚፈልገው የችግኝ ብዛት አነስተኛ በመሆኑ በማዕከሉ ሕልውና ላይ አደጋ ተጋርጧል።
ከስኳር ኮርፖሬሽን የነበረን agreement ወደ per year በአመት 40 ሚሊዮን እንድናቀርብ ነበረና በዛም ነው ፕላን የተደረገ። ይህንን ላቦራቶሪ ሲገነባ ያንን መጠን ለስኳር ኮርፖሬሽን እንዲያቀርብ ተብሎ ነው የተሰራና then አሁን ያንን ፕላን የተደረገው ወደ 6 ሚሊዮን ሲወርድ ምን ተፈጠረ ማለት ነው? እንግዲህ ክፍተት ተፈጠረ።
ማዕከሉ ሰው ሰራሽ አፈርን ጨምሮ የእጽዋት ብዜት የሚሰራባቸው ንጥረ ነገሮች ከውጭ የሚገቡ በመሆናቸው በተቋሙ ስራ ላይ እያጋጠመ ያለ ሌላኛው ችግር መሆኑንም ወይዘሮ መድህን ነግረውናል።
ከላብራቶሪ ጀምሮ እዚች የምትበቅልበት ተክል ስናያት የውጭ ምንዛሬ ታስፈልጋታለች እና በጣም በጣም challenging ነው። ውሃ የምናጣራበት ኬሚካሎች አሉ፣ ግብአቶች አሉ። It's very costly, very costly እና ታይቶ ላለመጥፋት መንግስትም የራሱ የሆነ እንትን እንዲኖረው እንፈልጋለን፣ ማሳወቅም እንትን እንላለን ማለት ነው።
ትግራይ ባዮቴክኖሎጂ ማዕከል የተለያዩ ችግሮች ቢያጋጥሙትም ማዕከሉ ከችግሮች ወጥቶ ውጤታማ ስራ ማከናወኑን እንደሚቀጥል ግን ወይዘሮ መድህንና ባልደረቦቿ አሁንም ባለሙሉ ተስፋ ናቸው።
በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን በስኳር ኮርፖሬሽን የምርምር ልማት ማዕከል ስራ አስፈጻሚ አቶ ዮሐንስ መኳንንት በቀጥታ የስልክ መስመር ላይ ይገኛሉ። አቶ ዮሐንስ ለጊዜው አመሰግናለሁ። እንግዲህ የሚጠበቅበትን በውሉ መሰረት ቢያመርትም የእናንተ ተቋም ግን በውሉ መሰረት እየተቀበለን አይደለም ሲል ቅሬታ ተነስቶበታልና በዚህ ምክንያት የሀብት ብክነት ተፈጥሯል፣ ተቋሙም ሕልውናው አደጋ ውስጥ ገብቷልና ለምንድን ነው በተዋዋላችሁት ልክ ምርቱን መቀበል ያልቻላችሁት? ለሌላ አካላትስ በተመለከተ ኋላ ላይ የምመለስበት ሆኖ በተለይ በውሉ መሰረት ለምንድን ነው ምርቱን ያልተቀበላችሁት?
Okay፣ እሺ፣ አመሰግናለሁ። እንግዲህ ውሉ ከ2003 እስከ 2007 የተያዘ ውል ነው። እንግዲህ መጀመሪያ ታሳቢ የተደረጉት ለበለስና ወልቃይት ስኳር ፕሮጀክቶች ከ100,000 ሄክታር በላይ አገዳ ይለማል። ለዛ እንግዲህ መነሻ የሸንኮራ አገዳ እንደ ዘርም እንደ commercial cane ም ለመጠቀም ነበር። ይሄ እንግዲህ ወደ አፈጻጸም በምንገባበት ወቅት 2003 እና 2004 ላይ ተቋሙ በየአመቱ 40 40 ሚሊዮን ማቅረብ ነበረበት። ያው አንድ ትልቅ ተቋም ገንብቶ ያን ዘመናዊ የሆነ ችግኝ ማቅረብ ያልተቻለበት ወቅት ነው። 2003 እና 4 የተቋሙ ክፍተት ብለን ልንወስደው እንችላለን። ወደ 2006 እና 7 ስንመጣ ደግሞ የኛ የስኳር ፕሮጀክት እንግዲህ ፋብሪካው በ2 አመት ውስጥ ይጠናቀቃል፣ የአገዳ ልማቱም በ4 አመት ውስጥ ይጠናቀቃል ተብሎ ታሳቢ ተደርጎ የተሰሩ ስራዎች ናቸው። ከዚህ አንጻር እንግዲህ ልማቱ በተለያየ ምክንያት የአገዳ ልማቱም የፋብሪካ ግንባታውም ባለመጠናቀቁ የችግኝ ፍላጎታችን ወደ 2006 7 እስካሁን ባለው እየቀነሰ ነው የመጣው። ስለዚህ አሁን በአመት ውስጥ 40 ሚሊዮን መቀበል የማንችልበት ሁኔታ ነው ያለው። ሁለተኛ የዚህ ምክንያት እንግዲህ ፈጣን ልማት ለማስፈን በ2 አመት ውስጥ ፋብሪካ ገንብቶ ከ100,000 ሄክታር በላይ ለመጠቀም tissue culture አንዱ ቴክኖሎጂ ነው። ነገር ግን የአገዳው ልማትና የፋብሪካው ልማት በዛ ፍጥነት መሄድ ካልቻለ ደግሞ የ tissue culture ን ሊተካ የሚችል ቴክኖሎጂ ከዚህ በፊት ስንጠቀምበት የነበረ አለ። በዛ አግባብ ሲነጻጸር የ tissue culture ቴክኖሎጂ cost በጣም ከፍተኛ ነው። ስለዚህ ተውላችን ለማደስ አሁን ያለውን ነባራዊ ሁኔታ ከአዋጭነት ጋር አጥንተን 40 ሚሊዮን ሳይሆን ወደ 6 ሚሊዮን ሆኖ ሊያዋጣ የሚችለው cost ደግሞ 3 ብር ለአንድ ችግኝ ነው።
በዚህ ምክንያት እንግዲህ contractually extend ማድረግ አልቻልንም።
እዚህ ጋር አቶ ዮሐንስ፣ እናንተ ኮንትራቱን ማራዘም ካልቻላችሁ እንግዲህ ለሌላ አካል ምርቱን እንዳቀርብ በውል ታስሬያለሁ ነው የሚለው የትግራይ ባዮቴክኖሎጂ ኢንስቲትዩት። ያን እንዳደርግ ታዲያ ለምንድን ነው ያንን እድል የማትፈጥሩት? ለዚህ ሲያስቀምጣችሁት መፍትሄ ምንድን ነው?
እንግዲህ ለዚህ ያስቀመጥነው መፍትሄ ይሄ ድርድር ከ2007 ጀምሮ ያለ ድርድር ነው። ምክንያቱም የነበሩት assumption ኖች አሁን ያለው existing condition የተለየ በመሆኑ ተቋሙ የራሱን አማራጭ እንደ አንድ የግል company ከሀገር ውስጥ የተለያዩ ችግኝ ፍላጎትን እንደዚሁም internationally በዛ አይነት መንገድ ከዚህ እንዲወጣ ያው ሰፊ discussion አድርገናል። ከዛ በተረፈ ደግሞ አሁን ባስቀመጥነው cost የሚያዋጣ ከሆነ በውስጥ ታይቶ በዛ መሰረት እኛ ከፍላጎታችን ተነስተን እንደምንወስድ ያው አስቀምጠናል።
መልካም። አቶ ዮሐንስ መኳንንት በስኳር ኮርፖሬሽን የምርምር ልማት ማዕከል ስራ አስፈጻሚ፣ ለጊዜውም ለሀሳቦም አመሰግናለሁ። ከውጭ የዜና ምንጭ፣ ጣሊያን የሜዲትራኒያን ባህር በጀልባ አቋርጠው ወደ ሀገሪቱ የሚገቡ ስደተኞችን እንደማትቀበል አስታወቀች። ሀገሪቱ እየተከተለች ያለችው ይህ ፖሊሲም በፖለቲካ ተንታኞች ዘንድ ጣሊያን ወደ ሞሶሎኒ ዘመን እየተመለሰች ነው አስብሏታል። ደምስ መኩሪያው።
በአውሮፓውያኑ 2016 እና 2017 ብቻ ጣሊያን 175 ሺህ ስደተኞችን ተቀብላለች። በአሁኑ የፈረንጆቹ ዓመትም ወደ ሀገሪቱ የገቡት የስደተኞች ቁጥር ዓመቱ ገና አጋማሽ አካባቢ ላይ ያለ 18 ሺህ ገደማ ደርሷል። ተንታኞች እንደሚሉት ቁጥሩ ከባለፈው ዓመት ጋር ሲነጻጸር በከፍተኛ ሁኔታ የቀነሰ ሲሆን፣ ለዚህም ጣሊያን በጀልባዎች አማካኝነት የሜዲትራኒያንን ባህር አቋርጠው የሚገቡ ስደተኞችን አልቀበልም ማለቷን ተከትሎ ነው። በጣሊያን የቀኝ ዘመም ፖለቲከኞች ግፊት ሀገሪቱ እየተከተለች ያለችው ይህ ስደተኞችን ያለመቀበል ፖሊሲም በጣሊያን የሚገኙ ስደተኞች ክፉኛ ተቃውመውታል።
The Ministry of Interior of Italy at the moment decided that no boat is going to enter.
የጣሊያን የሀገር ውስጥ ጉዳይ ሚኒስቴር ማንኛውንም የስደተኞች ጀልባ እንዳይገባ ማገድ ትክክል አይደለም። ምክንያቱም ስደተኞች ሕይወት አላቸው፣ ሰውም ናቸው። ያውም በሀገራቸው የተሰቃዩና ለዚህ እጅ አንሰጥም ያሉ ሰዎች።
በጣሊያን የሀገር ውስጥ ጉዳይ ሚኒስትር ማቴዎ ሳልቪኒ አነሳሽነት ጣሊያን ስደተኞችን ላለመቀበል መወሰኗም ሚኒስትሩ እንደ ሞሶሎኒ አይነት ጨካኝና ግዴለሽ መሆናቸውን የሚያሳይ ነው ሲሉ በጣሊያን የፖለቲካ ፕሮፌሰሩ ፍላቪዮ ቫሴሎ ተናግረዋል።
የአውሮፓ ህብረት በአጠቃላይ ስደተኞችን ወደ ሊቢያ መመለስ እንደማይችል ነት ምቹ ስላልሆነች፣ የሀገር ውስጥ ጉዳይ ሚኒስትር እኔ አያገባኝም በሚል የሚሰጡት ምላሽም ያው እንደ ሞሶሎኒ አይነት ግዴለሽነት ነው። ሰውየው የጄኔቫ ስምምነትን ጨምሮ ዓለም አቀፍ ሕጎችንም እየጣሱ ነው።
የጣሊያን ቀኝ ዘመም ፖለቲከኛና የሀገር ውስጥ ጉዳይ ሚኒስትር ማቴዎ ሳልቪኒ ግን አሁንም በአቋማቸው እንደጸኑ ነው። በባለፈው የመጋቢት ወር ወደ ስልጣን የመጡትና ከጠቅላይ ሚኒስትሩ በላይ ተጽዕኖ ፈጣሪ እንደሆኑ የሚነገርላቸው ሳልቪኒ አንድም ስደተኛ ወደ ጣሊያን በጀልባዎች መምጣት የለበትም የሚል አቋማቸውንም በይፋ አንጸባርቀዋል። ይህ የሚኒስትሩ አቋምም በተለያዩ የጣሊያን ነዋሪዎች ድጋፍን አግኝቷል።
የስደተኞችን ጉዳይ ሚኒስትሩ ከፈታልን በሀገራችን ለውጥ ይመጣል ብዬ አምናለሁ። 18 ሚሊዮን ጣሊያናውያን ሊራቡ ነው በምንልበት ወቅት ስደተኞች እንዲመጡ መፍቀድ ትክክል አይመስለኝም በጭራሽ።
በምስራቅ ሲሲሊ በሚገኘው ትልቁ የስደተኞች ጣቢያ የሚገኙ አፍሪካውያን ስደተኞችም በካምፑ የደረሰባቸውን በደል በመጥቀስ ጣሊያን የነጻነት ምድር አይደለችም፣ ማንም የሜዲትራኒያን ባህር አቋርጦ ወደዚች ሀገር ለባርነት መምጣት የለበትም ሲሉም ተደምጠዋል።
መሰሎቼ ናይጄሪያውያንን የምለምናቸው ወደዚህ ለመምጣት ማንም ቢለምናቸው ያ ባህርን አቋርጠው እንዳይመጡ ነው። እዚህ ከመጡ ባሪያ ነው የሚሆኑት። ማንም እዚህ ነጻ አይደለም።
ጣሊያንን ጨምሮ በርካታ የአውሮፓ ሀገራት ለስደተኞች ያላቸው አመለካከት እየከፋ የመጣ ቢሆንም አሁንም መነሻቸውን እንጂ መድረሻቸውን የማያውቁ ስደተኞች አደገኛውን የስደት ጉዞ ከማድረግ አልተቆጠቡም። በእርግጥ ችግሩ በዚህ የሚቀጥል ከሆነ ውጤቱ ምን ይሆናል የሚል